ምርጥ 10 ቆንጆና አማላይ ሴት የኦሎምፒክ አትሌቶች። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ባላችሁበት የዓለም ዳርቻ የአክብሮት ሰላምታችን ይድረሳችሁ እያልን እንደተለመደው ወቅቱ የኦሎምፒክ ነውና ኦሎምፒክ ሲነሳ ደግሞ ሩጫ ለሀገራችን ዋነኛውና ተጠባቂ ውድድር ነው። ሆኖም በዛሬው ቪዲዮዎችን ምርጥ 10 ቆንጆ ጥቁር ሴት አትሌቶችን አስደናቂ የስኬት ታሪካቸውንና ስለ እጅግ አማላይ ተክለሰውነታቸውና ውበታቸው የምንዳስስ ይሆናል። ከሀገራችንስ ማን ተመረጠች የሚለውን እስከ ቪዲዮ ፍጻሜ ድረስ ይመልከቱ እያለን ወደ ቪዲዮቹ አመራን። ይመቻችሁ። 10ኛ አትሌት ጽጌ ዱጉማ። ኢትዮጵያዊቷ ጽጌ ዱጉማ በፓሪስ ኦሎምፒክ ኢትዮጵያውያንን በአብዛኛው በማይሳተፉበት በ800 ሜትር የብር ሜዳሊያ በማሸነፍ ታሪክ ሰርታለች። አትሌቷ ያስመዘገበችው ሜዳሊያ ለኢትዮጵያ በርቀቱ የመጀመሪያው የርቀቱ የኦሎምፒክ ሜዳሊያ ሆኖ ተመዝግቧል። ኢትዮጵያውያኖቹ በማይሳተፉበት 800 ሜትር ማንጸባረቅ የጀመረችው ጽጌ በተለያዩ ውድድሮች ላይ ታሪክ መስራቷን ቀጥላለች። በአፍሪካ ከ20 ዓመት በታች ሻምፒዮና ላይ ሁለተኛን በመውጣት የቻለችው ጽጌ በመላው አፍሪካ ጨዋታ ደግሞ አሸናፊ ለመሆን በቅታ ነበር። በዓለም የቤት ውስጥ ሻምፒዮና አሸናፊነቷ ማግስት ወደ ፓሪስ አቅንታ የብር ሜዳሊያ በማግኘት ታሪክ ለመስራት በቅታለች። አትሌት ጽጌ ዱጉማ የተወለደችው በቤኒሻንጉል ጉሙዝ ካማሺ ዞን የቤቱ የመጨረሻ ልጅ ስትሆን አምስት እህቶችና አንድ ወንድም አላት። የእናቷ ስም ሜታ ሞለታ ሲሆን አባቷ ደግሞ ድጉማ ገመቹ የ1 ዓመት ልጅ እያለች በሞት እንዳጣችው መጋቢት ወር ላይ ከፋና ቴሌቪዥን ጋር ባደረገችው ቆይታ ተናግራለች። በልጅነቷ ከሩጫ ውጪ በእግር ኳስና በሌሎች ስፖርቶች ላይ ተሳትፋለች። በትምህርት ቤትም በባዶ እግሯ ሮጣለች። በዞን በወረዳና በክልል ውድድሮች ላይ ተካፍላለች። በአካባቢዋ ከብቶችን ማገድና ሌሎች የቤት ስራዎችንም ሰርታለች። ከእናቷ ስር መውጣት የማትፈልገው የቅርብ ጓደኛዋ እናቷ እንደሆነች በቃለ ምልልሷ ጊዜ ተናግራለች። ቤኒሻንጉል ጉሙዝ ካማሺ ዞን የተወለደችው ጽጌ በዞን እና በክልል ደረጃ የሚደረጉ ውድድሮችን አሸናፊ መሆኗን ተከትሎ አሰላ የሚገኘው ጥሩነሽ ዲባባ አካዳሚ ለመቀላቀል በቃች። ቀጥሎም የኢትዮጵያ ንግድ ባንክ ክለብ ተቀላቀለች። በ100 እና በ200 ሜትሮች ስትወዳደር የነበረችው ጽጌ አልጄሪያ ላይ በተደረገው አፍሪካ ከ20 ዓመት ሻምፒዮን ላይ በ200 ሜትር ሁለተኛ በመውጣት የብር ሜዳሊያ ለማግኘት በቅታለች። በአውሮፓውያኑ 2019 ደግሞ በ400 ሜትር መወዳደር ጀመረች። ከዓመታት በፊት ደግሞ ፊቷን ወደ 800 ሜትር አዞረች። ባለፈው ዓመት ግንቦት ላይ የኢትዮጵያ ሻምፒዮና ላይ ተሳትፋ በ800 ሜትር ቀዳሚ በመሆን አጠናቀቀች። በተጠባባቂነት ወደ ግላስጎ የዓለም የቤት ውስጥ ሻምፒዮና ውድድር ያቀናችው ጽጌ ውድድሩ ላይ እንድትሳተፍ ተደርጎ አሸናፊ በመሆን የወርቅ ሜዳሊያ ልታገኝ ችላለች። ታዲያ ይህች ድንቅ ኢትዮጵያዊት አትሌት የዓለም ምርጥ ስኬታማና አማላይ ተክለሰውነት ያላት ቆንጆ አትሌት በመሆን በ10ኛ ደረጃ ልትቀመጥ ትችላለች። ዘጠነኛ ፋጢማ ዲየም። በረጅም ዝላይ የምትታወቀው ፋጢማ ዲየም እንደ ወዳጆቿ አጠራር ፋጢማ የተወለደችው እንደ አውሮፓውያኑ ዘመን አቆጣጠር መስከረም 1996 በስፔን ቫሌንሲያ ተወለደች። በተለያዩ ትምህርት ቤቶች ተዘዋውራ የተማረችው ፋጢማ ከልጅነቷ ጀምሮ አትሌቲክስ እንደምትወድ የተናገረች ሲሆን ገና የ17 ዓመት ልጅ ሳለች ነበር ወደ ዓለም አቀፍ ውድድር ብቅ ያለችው። እንደ አውሮፓውያኑ ዘመን አቆጣጠር በ2014 ጀምሮ ሀገሯ ስፔንን ወክላ ተወዳድራለች። በ2022 ስፔን የቤት ውስጥ ውድድር ለሀገሯ ወርቅ ማምጣትም ችላለች። ፋጢማ ከ21 ሀገሯ ስፔንን በወከለ ቶኪዮ ኦሎምፒክን ተሳትፋለች። ታዲያ በወቅቱ ጉግል ሳይቀር ለየት ያለ ነገር ይዞ ቀረበ። ብዙ ሰዎች ፋጢማ ዲየም ማን ነች ብሎ የሚፈልግ ተበራክቶብኛል አለ ጉግል። ብዙዎች ግራ ተጋቡ። እንዴት ሰው እንዲህ ቆንጆ ይሆናል? ፋጢማ ቁንጅና ብቻ አይደለም የነበራት፣ እጅግ ማራኪ የሆነ አይኗና ፈገግታዋ ብዙዎችን ማረከች። እጅግ የሚማርከው የአትሌቷ ተክለሰውነትና ቁመና አትሌቷ እጅግ ውብና ስኬታማ ጥቁር አፍሪካ አትሌት በመሆን በ9ኛ ደረጃ ተቀመጠች። ተኛ አትሌት ሀብታም አለሙ። አትሌት ሀብታም አለሙ ባዬ የተወለደችው እንደ አውሮፓውያኑ ዘመን አቆጣጠር ጁላይ 1997 ተወለደች። የስፖርት ሕይወቷ የጀመረው በትምህርት ቤት ውስጥ ገና ሳለች በስፖርት አስተማሪዋ ትምህርት እንደሆነ አትሌቷ ትናገራለች። በወቅቱ የተለያዩ ውድድሮችንም በስፖርት ክፍለ ጊዜ ታደርግ እንደነበረ ብዙዎችንም ታስገርም ነበር። በሀገር አቀፍ ሻምፒዮንሺፕ ባሳየችው አስደናቂ ብቃት ወደ አዲስ አበባ በሚገኙ ክለቦች ተመራጭ ሆነች። በ2015 በነበረው ዓለም አቀፍ ሻምፒዮንሺፕ ላይም ሀገሯን ወክላ መሳተፍ ጀመረች። ቀጥሎም በ2016 ሪዮ ኦሎምፒክ ዳግም ሀገሯን ወክለች። በጣም ከፍተኛ ትንቅንቅ በነበረው 2016 እንደ አውሮፓውያኑ ዘመን አቆጣጠር በነበረው የቤት ውስጥ ውድድር ሀብታም አለሙ ለፍጻሜ በመድረስ አቅሟን አሳየች። በዚያ ጊዜ ነበር መላው ዓለም ስለ ሀብታም አለሙ ውበት መነጋገር የጀመረው። ሀብታም አለሙ ታዲያ አሁንም በፓሪስ በ2024 ኦሎምፒክ ላይ መሳተፍ ብትችልም ባጋጠማት ጉዳት የ800 ሜትር ማጣሪያውን ሳታልፍ ቀርታለች። ተኛ ሌላ አሊ። ሌላ አሊ የታዋቂ ቦክሰኛ መሐመድ አሊ ልጅ ስትሆን የአባቷን ፈለግ በመከተል ገና 18 ዓመት ወጣት ሳለች ነበር ወደ ቦክስ ውድድር የገባችው። ገና በታዳጊነቷ አራት ጊዜ የዓለም ሻምፒዮን በመሆን ችላለች። በመካከለኛ ክብደት የበለጠ አስደናቂው ደግሞ 24 ጊዜ ስታሸንፍ 21ዱን በዝረራ ጥላለች። ከ1999 እስከ 2007 ሌላ አሊ በ professional ብቻ አልነበረም ውጤታማ የነበረችው። የ IWBF እና የ WBA title ኦችንም በማሸነፍ የምንጊዜም ታላቅ ሴት ቦክሰኛ እስከመባል ደርሳ እንደነበረ ይታወሳል። አሁን ላይ እነዛ 21 ጊዜ የዘረሩ እጆች ማይክ በመጨበጥ ስለ ምግብ፣ ስለ ጤና እንዲሁም ስለ ሴቶች መብት አብዝታ በቴሌቪዥን መስኮትና በመጽሐፏ ትሰብካለች። አሁን ድረስም ውብና ቆንጆ ናት። ስለ ስኬቷ ለብዙዎች ትናገራለች። ውጤታማ እንዴት መሆን እንደሚቻልም ታስተምራለች። አሁን ላይ ሌላ አሊ ቤተሰብ መስርታ በደስታም እየኖረች ትገኛለች። ሶስተኛ ሲሞን ቢልስ። ዓለምን ያስደነቁት ጥቁር አፍሪካዊ ሴት ስፖርተኞች የሰውነት ቅርጻቸውን ይጠብቃሉ። ከሌላ ዓለም የመጡ እስኪመስል ድረስ ጥረታቸው በሰውነት ቅርጻቸው ይሳበቃል። ታዲያ ይህ ውበት ከሚያሳዩት የውድድር ብቃት ጋር እኩል ያንጸባርቃል። ታዲያ ብቃቷ ከዚህ ሁሉ ነገር ጋር አብሮ የሚያበራው ሲሞን ቢልስ አንደኛዋ ነች። ሲሞን ቢልስ አስደናቂ ጂምናስቲስት ስትሆን ለብዙ ታዳጊዎችም ተምሳሌት የሆነች ወጣት ስፖርተኛ ሰው ነች። ገና በአፍላ ዕድሜዋ ሀገሯ አሜሪካን በኦሎምፒክ በመወከል ወርቅ ጭምር አምጥታለች። የተወለደችው March 14 1997 ነው። ሲሞን የአሜሪካ ጂምናስቲስት ብቻ አይደለችም፣ የአሜሪካ የምንጊዜም የኦሎምፒክ ሜዳሊያ ባለቤት ጭምር ነች። ሲሞን በዚህም አልቆመችም። ከ26 በላይ ዓለም አቀፍ ሻምፒዮንሺፖችን ሜዳሊያዎችን በማግኘት በጂምናስቲክ ታሪክ በሜዳሊያ decoration ያጌጠች ስፖርተኛም ተብላለች። ታዲያ በዚህ ሁሉ ስራዋ በ2022 የነፃነት ሜዳሊያ የሚባለውን ከፕሬዚዳንት ጆ ባይደን ወስዳለች። ታዲያ ይቺም ፈገግታ ከፊቷ የማይጠፋት ጂምናስት በዘንድሮ 2024 የፓሪስ ኦሎምፒክ ጭምር የወርቅ ሜዳሊያ ለሀገሯ USA በማምጣት ሌላ ሪከርድ ለሀገሯ ለግሏም አስመዝግባለች። ሆኖም ሲሞን ከውድድሯ በኋላ ቤተሰብ መመስረት እፈልጋለሁ በማለት ከራሷን ከማንኛውም ውድድር ማግለሏን አስታውቃለች። አምስተኛ ካትሪና ጆንሰን ቶምሰን። ጆንሰን ቶምሰን የተወለደችው January 9 1993 ሊቨርፑል ኢንግላንድ ነው። ይቺ የ31 ዓመቷ አንጋፋ አትሌት ከስድስት በላይ የሆኑ የአትሌቲክስ አይነቶች ላይ ትሳተፋለች። ከእንግሊዛዊ እናቷ ትሬሲ ጆንሰን እና ከባሃሜን አባቷ ሪካርዶ ቶምሰን የተወለደችው ካትሪና ጆንሰን ቶምሰን እንደ ወዳጆቿ አጠራር ኬጄቲ በመጀመሪያ በመሰናክልና ባሎሎ ውርወራ የአትሌቲክስ ሕይወቷን ጀመረች። ወላጅ እናቷ ታዋቂ ዳንሰኛ የነበረች ሲሆን ታዲያ ልጇንም ዳንሰኛ የማድረግ ፍላጎት የነበራት ትሬሲ ጆንሰን ልጇ ከጊዜ ቆይታ የዳንስ ፍላጎት እንደሌላትም ትረዳለች። በዚህም መልኩ የጀመረው የኬጂቲ የሩጫ ሕይወት በርካታ ወርቅና ብር ያገኘች ቢሆንም በ2019 ዶሃ World Championship፣ በ2023 ቡዳፔስት እንዲሁም ወርቅ ያመጣች ቢሆንም በኦሎምፒክ ሜዳሊያ ዝርዝር ውስጥ ለመግባት ግን የ2024 ፓሪስ ኦሎምፒክ መጠበቅ ግድ ነበረባት። ሆኖም በ31 ዓመቷ በ heptathlon ውድድር ሁለተኛ በመውጣት የመጀመሪያውን የኦሎምፒክ ሜዳሊያ ለራሷ አስመዝግባለች። ይህቺ የአፍሪካዊ እንግሊዛዊ ቆንጆ አትሌት። አራተኛ ጁሊያን አልፍሬድ። እንደ አውሮፓውያኑ ዘመን አቆጣጠር June 10 2001 ሳንት ሉቺያ ተወለደች። ወላጅ አባቷ ገና የ12 ዓመት ልጅ ሳለች ነበር በሞት የተለያት። High school ን በጃማይካ ከ2015 እስከ 2018 ድረስ ተከታተለች። Bachelor ዲግሪዋን ደግሞ በቴክሳስ አሜሪካ ትምህርቷንና ሩጫውን ጎን ለጎን በማድረግ ተከታትላለች። ገና በ2017 የወርቅ ሜዳሊያ ጅማሮ ያሳየችው ጁሊያን አልፍሬድ በ2023ም በዓለም የቤት ውስጥ championship በ60 ሜትር ወርቅ ለሀገሯ አምጥታለች። በአስደናቂ ተክለሰውነቷ የምትታወቀው ይቺ አትሌት ለሀገሯ ለራሷ የሆነ ታሪክ በ2024 በፓሪስ ኦሎምፒክ ሰርታለች። በ100 ሜትር ሩጫ ወርቅ ስታመጣ በ200 ሜትር ደግሞ በአሜሪካዊቷ ቶምሰን ተበልጣ የብር ሜዳሊያ ልታመጣ ችላለች። ይቺ ከሳንት ሉቺያ ሀገር ብቅ ያለችው ቆንጆ ፈርጣማ አትሌት። ሶስተኛ ሼኬሪ ሪቻርድሰን። ሼኬሪ ሪቻርድሰን የዓለማችን ፈጣኗ ሯጭ ስትሆን በ100 ሜትር የዓለም አትሌቲክስ ሻምፒዮና በመሆን በ2023 በነበረው ውድድር አሸንፋ እንደነበር ይታወሳል። ሼኬሪ የተወለደችው March 25 2000 ሲሆን በ100 ሜትር እና በ200 ሜትር በመሮጥ ትታወቃለች። ከዚህ ሁሉ ጀርባ ግን ቁንጅናዋ በዓለም ላይ ያሉ ሚሊዮን ሰዎችን መሳብ ጀመረች።
ሼኬሪ ሪቻርድሰን በ2019 ገና freshman ሳለች ስሟ ገነነ። በምትማርበት ሉዚያና ስቴት ዩኒቨርሲቲ በ10.75 ሰከንድ በመግባት የ NCAA division እና championship ሪከርድን ሰብራለች። ይህም ውጤት በዓለም 10 ፈጣን ሴቶች ታሪክ ውስጥ በ19 ዓመቷ አስገብቷታል። በ21 ዓመቷ የካናቢስ ምርመራ ማለፍ ባለመቻሏ ቶኪዮ ኦሎምፒክ ሳትሳተፍ ቀርታለች። ሆኖም አትሌቷ ይህን በማመን በእናቷ ሞት ምክንያት ሐዘኑ ስለከበዳት ካናቢስ መጠቀሟን ይፋ አድርጋለች። የአትሌቷ አስደናቂ ክስተቶች ይበልጥ የመጡት በ2023 World Championship ቡዳፔስት ነበር። በ100 ሜትር 10.65 ሰከንድ በመግባት የዓለም ሪከርድ ሰብራለች። እንዲሁም በ400 ሜትር ዱላ ቅብብል ወርቅና በ200 ሜትር ነሐስ ለሀገሯ አበርክታለች። በ2024ቱ የፓሪስ ኦሎምፒክ ደግሞ በ100 ሜትር ለሀገሯ የብር ሜዳሊያና 400 ሜትር ዱላ ቅብብል ለሀገሯ ወርቅ በማምጣት ታሪኳን ዳግም ቀጥላለች። ሁለተኛ፣ ትዕግስት አሰፋ። ትዕግስት አሰፋ እንደ አውሮፓውያኑ ዘመን አቆጣጠር December 3 1996 ተወለደች። የኢትዮጵያ ረጅም ርቀት ሯጯና የዓለም የሴቶች ማራቶን ሪከርድ በእጇ ይገኛል። ገና 16 ዓመት ታዳጊ ሳለች በ800 ሜትር ሶስተኛ በመውጣት የነሐስ ሜዳሊያን በ2013 የወጣቶች አፍሪካ ሻምፒዮንሺፕ በሶስተኝነት አሸንፋለች። በቀጣዩ ዓመታት ደግሞ የአዋቂዎች የአፍሪካ ሻምፒዮንሺፕ በአራተኛ ደረጃ ታጠናቅም ችላለች። ታዲያ ይህች መልከ መልካም አትሌት ሀገሯን በዓለም አቀፍ ደረጃ ወክላ ለመወዳደር ጊዜ አልፈጀባትም ነበር። በ2016 ሪዮ ኦሎምፒክ በ19 ዓመቷ ሀገሯን ወክላ መሳተፍ ችላለች። አትሌት ትዕግስት አሰፋ ታዲያ በ2023 ብዙዎችን ያስደነገጠ ክስተት በበርሊን ማራቶን ማሳካትም ችላለች። 2 ሰዓት ከ11 ደቂቃ ከ53 ሰከንድ በመግባት በባዶ እግሩ ሮጦ ያሸነፈውን የአበበ ቢቂላን 2 ሰዓት ከ12 ደቂቃ ከ11 ሰከንድ በ1964 የገባበትን ሰዓት በማሻሻል ጭምር የዓለም ሪከርድን ሰበረች። በወቅቱ ብዙዎችን ትዕግስት ማናት በማለት ጉግል አደረጉ። ብዙዎችም በብቃቷ ብቻ ሳይሆን በቁንጅናዋም ተማረኩ። በጉዳት ምክንያት ለረጅም ጊዜም ሆነ ከሩጫው ዓለም በሐኪሞች ትወጫለሽ የተባለችው አትሌት ትዕግስት አሰፋ አሁንም በ2024 ፓሪስ ኦሎምፒክ እንደደመቀች ቀጥላለች። በኔዘርላንዳዊቷ አትሌት ሲፈን ሐሰን ተበልጣ በሁለተኛ ደረጃ በመውጣት የብር ሜዳሊያውን ለሀገሯ አበርክታለች። ቴራ ዴቪስ ውድሆል። ለብዙዎች ቴራ ዴቪስ በረጅም ዝላይ ሪከርድ የሰበረች ሳይሆን በውበቷ የኦሎምፒክን ሪከርድ የሰበረች ሲሉ ይገልጿታል። አትሌት ከሆነችበት ጊዜ አንስቶ የአሜሪካ ብሔራዊ ቡድንን ለመወከል ትጥር እንደነበረ ተናግራለች። እንደ አውሮፓውያኑ ዘመን አቆጣጠር በ2017 የአሜሪካውን የወጣቶች የቤት ውስጥ የረጅም ዝላይን ሪከርድ ሰበረች። የዴቪስ የበለጠ ብቃቷ ደግሞ በ February 2023 የሀገር ውስጥ የረጅም ዝላይ አሸነፈች። ዴቪስ ስኬቷ እያደር ጨመረ። ሀገሯ ዩኤስኤን በረጅም ዝላይ ወክላ ደግሞ ሪከርዱን በማሻሻል የወርቅ ሜዳሊያዋን አሸነፈች። ደስታዋን ለመግለጽም ያደረገችው ለቅሶ ብዙዎችን ሲያነጋግርም ነበር። ሆኖም በ2024 ውብ ቆንጆና ስኬታማ ሴት ጥቁር አትሌት በሚለው መስፈርት ዴቪ በአንደኝነት በመቀመጥ እየመራች ትገኛለች።